ባለቤቱን ካልናቁ አጥር አይነቀንቁ የሚባል ነገር አለ እና እሱ ካላላት በስተቀር አትወጣም ከህይወታቸው።
አብርሽ ከህይወት ውጪልኝ ካላላት እሷ አትወጣም።
እሱ ውጪ ብላት ልጅቷ ምንም የምትቆይበት ምክንያት የለም። ከእሱ አፍ መስማት ነው መሰለኝ ይሄን ነገር የፈለገችው። ምንድን ነው የፈለገው ብዬ ነው ያሰብኩት። አለ አይደለ?
ምን ሊፈልግ ይችላል? በቃ እንዴ ባለትዳር እኮ ነው ቤቲ።
አላላትም እኮ ቢኒ፣ አላላትም እኮ እሱ ከህይወቴ ውጪ እኮ አላላትም። ሲጀመር አብርሽ ከፈለገ ራሱ እኮ ከህይወቴ ውጪ ማለት ይችላል ቢኒ። እሱ ትዳሩን የሚፈልገው ከሆነ እኮ ሲጀመር ከህይወቴ ውጪ ማለት እኮ ለእሱ ቀላል ነው አይደል እንዴ? እሷ ስትመጣ በደስታ እየተቀበለ ምናምን ከሚሆን እሱ ከህይወቴ ውጪ ቢላት ኖሮ ልጅቷ ሲጀመር እስከዚህም አትሄድም ነበር።
ቤቲ ምንድን ነው የሚከብደው?
እሱ ለምን ከህይወቴ ውጪ አይላትም?
እሺ አላላትም እና መውጣት የለባትም?
መውጣት ሊኖርባት ይችላል፣ ግን እሱ ትዳሩን እውነት የሚፈልገው ከሆነ ከህይወቴ ውጪልኝ፣ በቃ ህይወቴ መኖር ፈልጋለሁ ሊላት ይገባ ነበረ። ግን ስትመጣ የተቀበለ
በእግዚአብሔር ሳትዋሽ ንገሪኝ። ምን ብላሽ ነው? ሳትዋሽ ንገሪኝ።
ምንም ያለችኝ ነገር የለም ቢኒ።
አይ ቤቲ እንዳትዋሽ።
ምንም። ሰላም ሰላም፣ የቢኒ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እናንተም በያላችሁ በሰላማችሁ ይብዛ። ዛሬ አንድ ነገር ቢኒን ላወራው ነበርና በቀደም ባያችሁት ቪዲዮ ሄርሜላን አገናኘኝ ምናምን ብዬው ነበረ ለቢኒ። ደስ ባይለውም ተጭኜው አገናኝቶኛል። ሄርሜላን አውርቻታለሁ። ያው እሷ ብዙም ደስተኛ አይደለችም፣ ግን በቃ እኔ ላይ የደረሰው ነገር እሷ ላይ እንዲደርስ ስላልፈለግኩኝ ብዙ ነገር ብያታለሁ፣ አውርቻታለሁ። እሷም ብዙ ነገር ብላኛለች፣ ግን ያው ፍቃደኛ አይደለችም። እሷም ደስተኛ ሆና ምንም እንትን ያለችው ነገር የለም። ሁሉም ውጪ ውጪ ስላላት እንጂ በራሷ እንትን ለማለት ፈልጋ ምናምን ያደረገችው ነገር የለም። ያው ሁሉም ስለተጫናት ምናምን ያደረገችው ነገር ነውና ሩታም በመሀል እየተጎዳች ነው። አብርሽ ከህይወቱ ማስወጣት ከብዶት ምናምን አይደለም እሷና ምን እንደፈለገ እሱም ግራ ያጋባል። እና ሄርሜላም ብዙም ደስተኛ አይደለችም። ያው ሁሉም ውጪ ውጪ ስላላት ምናምን ነው እንጂ አግኝቼም ሳወራት ያው ምን አገባሽም ብትለኝ ደስተኛ ናት። ግን ያው ከቅርበታችንም አንጻር ነው እንጂ እሷ የሚያሳየችኝ እንትን ደስ አይልም። እና አብርሽ ማስወጣት ያቅተዋል ብዬ አላስብም። ያው ሩታም ማንኛውም ሴት ከሌላ ሰው ጋር ባሉን ማየት አይፈልግም አይደለ? ስለዚህ ሩታም ያ ነው መሰለኝ ያናድዳት ያለው እና ሄርሜላም በጣም ተቀይራለች። በፊት ከኔ ጋር እንደነበረችው አይደለችም አሁን ላይ እና ብቻ ግራ ያጋባል የእሷ ሁኔታ። ከነሱ ህይወት ብትወጣ ሁለቱ እንደሚታረቁ ታውቃለች። እርቃለሁ እርቃለሁ ማለት ሳይሆን እርቃ ማሳየት ነው ያለባት። እና ሩታም በአሁን ሰዓት እርጉዝ ናት። እሱ በሚረዳበት መንገድ አይደለም ልትረዳ የምችለው በአሁን ሰዓት ያው እንክብካቤ በሚገባት ሰዓት ይሄ ሁሉ እንትን ማስተናገድ የለባትም እሷም በአሁን ሰዓት ላይ። እና ሄርሜላን ከህይወቱ ማስወጣት ለሱ ቀላል ነው፣ ግን ለሩታ ያው ለእሷ ደስታ የሚሰጣት ከሆነ እሱ ቢያደርገው ምንም ችግር አልነበረውም። እና እሱ የሚያሰበው ነገር ያለ ይመስለኛል። እንደዚህ የሚያደርገው እንክብካቤ በሚገባት እሷ እንክብካቤ በሚገባት ሰዓት እንደዚህ ማድረግ አልነበረበትም። እሱም አብርሽ ያው አሁንም ቀን አለው፣ ብዙ ነገሮችን ማስተካከል ይችላል። ሄርሜላን ከህይወቷ አስወጥቶ በቃ ደስተኛ ህይወት መኖር ይችላል። እሺ አብርሽም ምን እንዳሰበ አላውቅም እና ሄርሜላን ውጪ ብላት ከህይወቱ ብዙ ነገር እንደሚፈጠር ያውቃል እና እሷንም confidence እየሰጠ እንደዚህ ያደርጋት እሱ ነው ብዬ አስባለሁ። ሄርሜላም እንዲህ ታደርጋለች ብዬ አላስብም። እሱ confidence እየሰጣት ምናምን ነው እንደዚህ ያደረገች ያለች እሷም እና ከህይወቴ ውጪ ቢላት እሱ ሁሉም ነገር እንትን እንደሚል እንደሚስተካከል አውቃለሁ። እና ቢኒንም ጠርቼዋለሁ፣ እዚሁ ግቢ እንደገባ ምናምን ነግሮኛል እና መግቢያውን ጀምሬ ልጠብቀው ብዬ ነበር ያሰብኩትና ከሄርሜላ ጋር ምን እንዳወራ ምናምን ነግረዋለሁ። ለሱ ብዙ ነገር እናወራለን። ቢኒም መጥቷል። ደህና ነህ? ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነኝ አለሁ። አምሮብሻል።
አመሰግናለሁ።
ቤተሰብ አምሮ አላመረባት?
አምሮብኛል። እነሱ ካሉኝ አምናለሁ።
እንዴት ነው ዛሬ ብቻሽን?
አዎ፣ ቪዲዮ ጀምሬ ካሜራማኑ ጋር ተነጋግረን።
ለተንኮል አይደለም brother።
ለተንኮል አይደለም። እና እንዴት ነህ?
ደህና ነኝ። በሰላም?
በሰላም በሰላም ነው።
ምን ችግር?
ያው ከሄርሜላ ጋር ምናምን አገናኝተኛል እንደምንም እና ስለሱ ላወራክ ነበር። ብዙ ነገር ከሄርሜላ ጋር ማውርተናል። ስለሱ ላወራክ ነበር።
ምን አወራችሁ? እሺ አለችሽ?
ያው እሷም ደስተኛ አይደለችም በዛ ነገር።
እንዴት ደስተኛ አይደለችም?
ያው ሰው ውጪ ውጪ ስራ ላት ምናምን በግፊ ደግሞ የሚሆን ነገር አይደለም አይደለ? እሷ ደስተኛ ሆና ምናምን አይደለም ነገሮችን እያደረገች ያለችው።
እንዴት ደስተኛ አይደለችም? አሁንም ከአብርሽና ከሩታ ህይወት መውጣት አትፈልግም ነው?
እኔን አያገባሽም ሁላ ብትለኝ ደስተኛ ናት። ግን በቃ
እንዴት ጓደኛሞች አይደላችሁ? ከዚህ በፊት
ነን እኮ፣ ግን በጣም ባህሪዋ ተቀያይሯል። አሁን ላይ እንደ ድሮ አይደለችም። ግን በቃ አሁን ላይ በቃ ስለ ደስተኛ አይደለችም። በቃ ባልኳት ነገር ደስተኛ አይደለችም። ያው በሰዓቱ እሺ ብላ ለመቀበል ሞክራለች፣ ግን ያው ብዙም ደስተኛ አይደለችም።
ከሰው ህይወት ማትወጣበት ምክንያት ምንድን ነው?
እኔም እሱ ግራ ገብቶኛል።
አይ አንቺ ጓደኛሽ ከሆነች ለምን በስነ ስርዓት አትጫኛት?
በእኔ በስርዓት ነው ያወራኋት፣ እንደ እህት በቃ በስርዓት ነበር ያወራኋት። ግን የሆነ ፊቷ ላይ ብዙም የፈቃደኝነት ስሜት የለም።
አይ እኮ ፍቃድ ምናምን ሳይሆን ግዴታ ነው መናገር የነበረብሽ እኮ ያለ መውጣት መብት የላትም። ገብቶሻል? በእሷ ምክንያት ሰው እየተረበሸ ከሆነ በጣም ውርደት ነው። እኔ
እሱን እኔ እኮ እንደዛ ብዬ ላወራት አልችልም። ግን እንደውም ለእሷ ይጎዳታል ብዬ በማሰብ ነው ያንን ነገር ያደረኩትና ለእሷም ለብዙ ሰው ጉዳት ነው ብዬ ስላሰብኩ ነው እንደዛ ያደረኩት።
እንዴት አታወሪያትም? አንቺ እኮ በስነ ስርዓት መጫን ነበረብሽ አንቺ እንደ ጓደኛ በስነ ስርዓት። አይ አንቺም ጥፋት አሰርተሻል። በስነ ስርዓት ተጭነሽ ነበር እንደ ጓደኛ ማውራት ያለብሽ። አንቺ ጓደኛሽ ከሆነች የምታደርገው ነገር ልክ አለመሆኑን ካወቅሽ በዚህ ልክ
እንዴት እኔ መጫን አልችልም። እሷ እንዴት እኔ ማድረግ እችላለሁ? ስለ አያገባሽም ሁላ ብትለኝ ደስተኛ ናት ልጅቷ ሲጀመር
እኮ። አሁን እሺ ምንድን ነው ያለችሽ? አሁን ማውራት ያወራችሁት ምንድን ነው? ስለምን አወራችሁ?
ቅዴ በቃ ለአንተ የነገርኩህን ነው ያወራሁት እና ከነሱ ህይወት እንድትወጣ እሷ ከወጣች ደግሞ ብዙ ነገሮች እንደሚስተካከሉ ምናምን ነበር የነገርኳት። ጭራሽ እስከ ፍቺ የደረሱበት ምክንያት በእርግጠኝነት እሷ ናት አይደለ?
እኮ እሺ ሁሉም ነግረሻት እሷ ቢያንስ የሆነ ነገር ለማድረግ ለምን
በሰዓቱ እሺ ብላኛለች እኮ ግን አዎ እሺ ብላኛለች፣ በሰዓቱ ብላኛለች።
እሺ ብላሻለች?
ግን ያው ሰው እኮ ደስተኛ ነው፣ ሁሉንም ነገር እኮ ደስተኛ ሆኖ ነው ማድረግ ያለበት አይደል?
እናንተ
እሷ ግን
አይ ደስተኛም ትሁን አትሁን እኔ አይመለከተኝም፣ ብቻ ግን እወጣለሁ ብላለች።
እንደዛ ብላኛለች።
አይ ገብቶሻል። እኔ እዚህ ጋር የምፈልገው ከሁለት ህይወት መውጣት ነው። እኔ ከፈለገች ተደሰተች፣ ከፈለገች አትደሰት፣ አያገባትም። ገብቶሻል። ሰው እኮ ልትራሪለት የሚገባው በትክክለኛ መንገድ
ያው እናንተም ብዙ ሰው ብቻ በብዙ ሰው ብዙ ነገር እየደረሳት ነው ይመስለኛልና በዛ ግፊ ምክንያት ነው እንጂ እሷ ሌላ ያሰበችው ነገር ያለ ይመስለኛል።
አይ ስልሽ እኔም እኮ
አብርሽም ሲጀመር እኮ ቢኒ እኔ ጥፋቱ እሷ ብቻ አይመስለኝም የአብርሽም ጥፋት ነውና ከህይወቴ ውጪ ቢላት እኮ እሱ ከእሷ አፍ አልሰማችሁም። ሲጀመር ከሰው ሊላት ይችላል እንጂ ከአብርሽ አፍ አልሰማችሁም ይሄን ነገር። ከባለቤቱ ስትሰማው ደግሞ የበለጠ።
እሺ አብርሽ ካላላት አትወጣም ነው? አብርሽ ከህይወቴ ውጪልኝ ካላላት እሷ አትወጣም?
አትወጣም ማለት ሳይሆን ድጋሚ መታ እንደምበጠብጣቸው።
እኔ በተደጋጋሚ ደውዬላታለሁ፣ ላናግራት ሞክሬያለሁ። ስልክ እያነሳችልኝ ስላልሆነ ነው። ገብቶሻል?
ምንም ደስተኛ አይደለችም።
እኔ አይመለከተኝም ቤቲ፣ እኔ እሷ ደስተኛ ትሁን አትሁን አይመለከተኝም። እዚህ ጋር እየተሰደብን ያለ ነው እኛ ነን። ገብቶሻል?
አዎ እኮ
ብዙ ነገር እየሆነ አይደለም።
ያንን እየተረዳች አይደለም።
በስነ ስርዓት የምትተዋወቁ ከሆነ ይሄን ነገር ማስቆም ትችያለሽ። ቤቲ ለምንድን ነው የማታስገድጂው?
አስገድጄ ማውራት እሷን እኮ አልችልም።
የሰው ህይወት እኮ ነው እዚህ ጋር እየፈረሰ ያለው ቤቲ።
እንዴት እኔ እሷ እኮ ከባለቤቱ ስትሰማው ቢያንስ እንኳን
እኮ አብርሃም ውጪ ካላላት አንቺ ጓደኛው አይደለሽ? የሚጠቅማትን የሚጎዳትን ነገር አንቺ አትነግሪያትም?
እኔ የሚጠቅማትንም የሚጎዳትንም እኔም ላይ የደረሰውን ነግሬያታለሁ ብዙ ነገር።
አይደለም አንቺም እየዋሸሽኝ አይደለም።
ቢኒ እየዋሸሁህ አይደለም
እኮ እየዋሸሽኝ ደግሞ ካልሆነ በስነ ስርዓት ልትነግሪያት ይገባል ለእሷ ቤቲ።
ያው እኔ ተጭኜ ማውራት አልፈለኩም፣ ግን ሀሳቡን ግልጽ አድርጌ ነግሬያታለሁ። በቃ ይሄ ነገር እንደማይጠቅማት በኋላ ይኸውልህ፣ በኋላ መጨረሻ የምትቀረው እሷ እንደሆነች ምናምን ነገር ነግሬያታለሁ ብዙ ነገር፣ ግን ለምን እንትን እንዳለችው አልገባኝም።
ነግረናታል። ቤቲ እሺ እኛን ማንም ይረዳን በእግዚአብሔር እንዴ መንገድ እኮ እኛም ነግረናታል። አንድ ሶስት አራት ይነግረናታል። ገብቶሻል? እሷ ወይስ ጸብ ነው የፈለገችው ነው?
እኔ እሱን አላውቅም።
አይደለም ከሰው መቀያየም ነው የፈለገችው።
ያው እሱም ስላላላት እሱ ምንድን ነው የፈለገው ብዬ ነው ያሰብኩት። አለ አይደለ?
ምን ሊፈልግ ይችላል? በቃ እንዴ ባለትዳር እኮ ነው ቤቲ
እኮ ቢኒ አላላትም እኮ እሱ ከህይወቴ ውጪ እኮ አላላትም። እሱ
እንዴ ይኸው ሊታረቅ እፈልጋለሁ እያለ እኮ ነው እንዴ። ግልጽ ምክንያት እኮ ነው። በቃ እሷ እንደማይፈልግ እኮ እንዴ ሲጀምር ምርጫ ውስጥ
ደግሜ ለማውራት ሞክራለሁ፣ ግን እኔ ብቻ መጫን አልፈለኩም። በቃ ይሄ ነው ማርያምን ሀሳቤ፣ መጫን አልፈለኩም። እሷ
ለምንድን ነው መጫን አልፈለግሽም?
እንዴት ቢኒ፣
ጓደኛሽ አይደለሽ? የሚጠቅማት ነገር እኮ አስር ጊዜ ይቀየራል።
በጣም ተቀያይሯል። ፈቃደኛ አይደለችም። እኔ ነኝ እንጂ ያወራው የነበረው እዛ ጋር እሷ ምንም እያወራች አልነበረም።
ቤቲ በእግዚአብሔር ልለምንሽ፣ እንደምንም ብለሽ በቃ የምታደርገውን ነገር ትክክል አይደለም፣ አስቁሚያት እንዴ።
እኔ እንግዲህ ለመንገር ሞክራለሁ፣
ለመንገር ሞክራለሁ ሳይሆን በቃ
ቁጥሯንም ተቀብያታለሁ። ብቻ ሲጀመር አብርሽ ከፈለገ ራሱ እኮ ከህይወቴ ውጪ ማለት ይችላል ቢኒ። እሱ ትዳሩን የሚፈልገው ከሆነ እኮ ሲጀመር ከህይወቴ ውጪ ማለት እኮ ለሱ ቀላል ነው አይደል እንዴ? እሷ ስትመጣ በደስታ እየተቀበለ ምናምን ከሚሆን እሱ ከህይወቴ ውጪ ቢላት ኖሮ እሷ ሲጀመር እስከዚህም አትሄድም ነበር
እኮ። ልክ ነሽ እኮ አሁን ቤቴ እሱ ነገር ሀሳብሽ ይቀበላለሁ፣ ግን ደግሞ አብርሃም ይህን ነገር ማድረግ ካልቻለ አንቺ ይህን ነገር ማድረግ አለብሽ።
እኔ ምን ማድረግ እችላለሁ ቢኒ? ከእሱ ያልሰማሁትን ነገር ቢያንስ እንኳን እሱ ይፈልጋል ስል በቃ እንደ ግዴታ አድርጌ ነግራት ነበረ ቢያንስ
ምንድነው ግዴታ ነው ቤቲ። እዚህ መሀል ላይ ምንም በጭራሽ እንዴ አንቺ ራሱ ምን እያሰብሽ ነው?
እኔ ምንም እያሰብኩ አይደለም፣ ግን ይከብዳል ብቻ።
ምን ነው የሚከብደው? ቤቲ ምንድን ነው የሚከብደው?
እሱ ለምን ከህይወቴ ውጪ አይላትም?
እሺ አላላትም እና መውጣት የለባትም?
መውጣት ሊኖርባት ይችላል፣ ግን እሱ ትዳሩን እውነት የሚፈልገው ከሆነ ከህይወቴ ውጪልኝ፣ በቃ ህይወቴ መኖር ፈልጋለሁ ሊላት ይገባ ነበረ። ግን ስትመጣ የተቀበለ
በእግዚአብሔር ሳትዋሽ ንገሪኝ። ምን ብላሽ ነው? ሳትዋሽ ንገሪኝ።
ምንም ያለችኝ ነገር የለም ቢኒ።
አይ ቤቲ እንዳትዋሽ።
ምንም ያለችኝ ነገር የለም።
አይ አይደለም፣ በዚህ ልክ ልትከራከሪለት የቻልሽው ነገር ምንድን ነው?
እኔ ተከራክሬላት እኮ አይደለም ቢኒ፣ አሁንም እየተረዳኸኝ አይደለም። ግን እሱ ውጪ ብላት ልጅቷ ምንም የምትቆይበት ምክንያት የለም። ከሱ አፍ መስማት ነው መሰለኝ ይሄን ነገር የፈለገችው። እኔ ስላት ስለ ደስተኛ አይደለችም።
አብርሃም ካላለ ፍቺውን ሲፈርም ከዛ ውጪልኝ ሲላት ለመውጣት ነው ሁሉ ነገር ከተበላሸ በኋላ
እኔ ውጪ ካላላት በእርግጠኝነት የትዳር እኮ አደጋ ላይ ነው አይደል? እንደማይፋቱ ምንም እንትን የሚባል ነገር የለም።
በእናትሽ እኔ እንደዚህ እንድትይኝ አልፈልግም። ገብቶሻል?
ምን እንድልክ ነው ቢኒ? እኔ አውርቻታለሁ አልኩህ እኮ ሲጀመር አይደል እንዴ? መጀመሪያ ነግሬሃለሁ፣ ሀሳቡን ነግሬሃለሁ አይደል? ለምን እንደፈለኳት ነግሬሃለሁ። አውርተናል ብዙ ነገር፣ ቁጥሯንም ተቀብያታለሁ። ከዚህ በኋላ ማውራት ይቻላል። ከዚህ በኋላ ማውራት ይቻላል።
ቤቲ ምንም እኮ ያወራሻት ነገር የለም።
ከህይወታቸው ውጪ አልኳት። የነሱ ህይወት የመበጥበጡ ምክንያት አንቺ ከሆንሽ ለምን አትወጪም ብያታለሁ። እወጣለሁ ብላለች፣ ግን ያው ትክክለኛ መልስ አይደለም የሰጠች። እዚህ ጋር ላይ መከራከር ምናምን አይደለም ቢኒ የመጣሁት፣ ግን እሱንም በቅርብ በቃ ቀርበ ማውራት ያለብህ ነገር ከህይወቴ ውጪ እንዲላት ብቻ ማድረግ አለብህ ቢኒ። እንደዛ ነው ማድረግ ያለብህ ቢኒ። እውነት እኔ ለመከራከር አልመጣሁም። አንደኛ ነገር እሷ ያወራችኝን ነገር ልነግርክ፣ ሀሳቧን ልነግርክ ነበር የመጣሁት። እውነት አብርሽ ትዳሩን የሚፈልግ ከሆነ በቃ ሄርሜላንም ከህይወቴ ውጪ ልኝ ማለት እኮ ነው። ሌላ ምንም ነገር የለም።
እኛ ያ ሳናስበው ቀርተን እኮ አይደለም ቤቲ።
አንተ እንደ ጓደኛ ማስተካከል ያለብህ ነገር ምንድነው? ሄደህ እሱን ከህይወቴ ውጪልኝ በላት። ሌላ እኮ ምንም ነገር የለም ማለት እንዴ።
እኛ ልጁ ምን እንዳስነካሽው አናውቅም ቤቲ።
እኔም እሱ ነው ግራ የገባኝ እኮ ቢኒ። ግን አይደለም ማርያምን ሄርሜላንም
እኔ አብርሽ በዚህ ልክ ሲሆን አይቼው አላውቅም። እግዚአብሔርን ይሄን ነገር ካላስነካሽው በስተቀር እንደዚህ አይሆንም።
እኔ እሱን አላውቅም፣ ግን ሄርሜላም አብርሽም ሁለቱም እሱ ካላላት በስተቀር አትወጣም ከህይወታቸው። በእርግጠኝነት ስነግረው እሱ ከህይወት
ያን ያገኛሻት ሄርሜላን ያን ያገኛሻት
እሱ ምንም አያደርግልህም። አንተ
ያደርግልኛል። እኔ እሷን በስነ ስርዓት ማዋራት እፈልጋለሁ። ቤቲ ገብቶሻል?
እና በእርግጠኝነት አብርሽ ካላላት በስተቀር ከህይወታቸው እንደማትወጣ ግልጽ ነው። እና ምንም ለማውራት አይደለም። በቃ ሄርሜላ
ፈልገው ልጅቷ አይደለም
ምንም አይነት ጸብ እኮ አያስፈልግም ቢኒ። እሱ ካላት እኮ በቂ ነው።
እሱ አላላትም እና እሺ እሱን አናውቅም።
ለምንድን ነው ፈቃደኛ ያልሆነው? ምንድን ነው የፈለገው ቢኒ?
ለምንድን ነው ማላውቀውን ጥያቄ አትጠይቂኝ። ገብቶሻል? እኔ እዚህ ጋር ማውቀው ነገር የለም።
ይከብዳል። እኔም ተጭኜ ላለማውራት የሞከርኩት በቃ አብርሽም ስላላላት ምናምን ነውና
እናንተ እንዴት ነው የምታስቡት?
እና በቃ አግኝተህ እሱንም እንድትነግረው ፈልጋለሁ። እንደ ጓደኛ የምታስብለት ከሆነ እንደዛ በላት አይደል? በዚህ ሰዓት ሩታም እንክብካቤ በሚያስፈልጋት ሰዓት ባታስጨንቃት ጥሩ ነው።
ያንን እኛ እኮ ሳንረዳ ቀርተን አይደለም
እኮ፣ የመረዳት ምናምን ጉዳይ እኮ አይደለም ቢኒ። በቃ ለሱ ሄደክ ከህይወቴ ውጪ በላት አይደል? ሌላ ምንም ነገር እኮ የለም ቢኒ አይደል? እሱ ካላት የማትወጣበት ምንም አይነት ምክንያት አይኖራም።
ቤቲ፣ እኛ አብርሃም አሁን ላይ ምን እንደነካው አናውቅም። በቃ
ቀርበህ የምታወራው
እሷን ካገኘ ቀን ጀምሮ ማለት ነው የተለያየ ባህሪ ነው እያሳየ ያለው። እኛ
እሱን ካወራችሁ መፍታት ትችላላችሁ ቢኒ። እሱን ነው ማውራት ያለባችሁ። በአሁን ሰዓት ሄርሜላ ምንም ልታደርግ አትችልም እሱ ካላላት በስተቀር። ሲጀመር ባለቤቱ እስካላላት ድረስ እሷ ምንም የምታደርገው ያለ ነገር አይመስለኝም። ባለቤቱን ካልናቁ አጥር አይነቀንቁ የሚባል ነገር አለና እነሱም ላይ እየተፈጠረ ያለው ይሄን ነው። ከእሱ አፍ ከሰማች ልጅቷ ምንም ምክንያት አይኖራትም፣ ከእነሱ ህይወት ለመውጣት እንትን ትላለች። እና የምትችለውን ነገር አንተም አድርግ። ትዳራቸው እስከ መፋታት ድረስ ከደረሰ በጣም አስጊ ነው እና ነገሮቹ ፈጣን ብለህ ለማድረግ ሞክር አንተ፣ እሱንም ለመናገር ሞክሩ።
እኔ ቤቴ እኔ የቻልኩትን ነገር አደርጋለሁ፣ ግን አሁንም ቢሆን ሄደሽ ማስቆም አለብሽ። ገብቶሻል? ጓደኛሽ
እኔ እንደዛ ካላት በኋላ ሲጀመር እሷን አስቆማታለሁ።
አላትም አላላትም እኔ አብርሽን አናግረዋለሁ። እሺ ችግር የለም አናግረዋለሁ። ግን አንቺም ደግሞ ኤርሜላ ጓደኛሽ ከሆነች በስነ ስርዓት
እኔ አወራታለሁ፣ ችግር የለውም። ግን ልጅቷ ባህሪዋ ተቀያይሯል።
ሺ ጊዜ ይቀየር
ምንም ስልክ በቃ እኔ ችግር የለውም እንደዛ ለማድረግ ሞክራለሁ እላታለሁ።
ገብቶሻል? እኔ አብርሃም የማናገር ችግር የለብኝም እለዋለሁ።
የእነሱን ህይወት ይናክል እስከ መፋታት የሚያደርስ ነገር ከሆነ እላታለሁ፣ ችግር የለውም።
እና በቃ አደራሽ ቤት
እንጃ ችግር የለውም። ብቻ እሷ ብቻ ሀሳቤን ተቀብላ እሺ ትበለኝ። እሱም እንደዛ ካላት እኔም በድፍረት ማውራት እችላለሁ። እሱ እና እንደነገርኩ ነው። በቃ አያገባሽም ብትለኝ ደስተኛ ናት እሱ።
እሺ እኔ የቻልኩትን ሁሉ አደርጋለሁ። ገብቶሻል? እኔ አብርሃም እየሰማን አይደለም እንጂ
እናንተ ናችሁ ወሳኙ ቢኒ።
ቤቲ አብርሃም እኛ እየሰማን አይደለም እንኳን እኛ ማለት ነው ቤተሰቡ የሚለውን ነገር ጥሎ ነው ወደ ውጭ ሄዱ ያኔም ማለት ነው። እና በዚህ ሰዓት እያንዳንዱ የሚያደርገውን ነገር ማን ምን አስነክቶት ይሆን አናውቅም ስለዚህ
እኮ ግን እንደምንም መመለስ ያለባችሁ እናንተ ናችሁ ብዬ አስባለሁ።
እሺ እኛ እንመልሰዋለን፣ ግን ኤርሜላን አስቁሚያት ቢያንስ ለተወሰነ ጊዜ
ችግር የለውም። አወራታለሁ
አወራታለሁ አይደለም እንድታስቆሚያት ስለምፈልግ ነው። በቃ ለተወሰነ ጊዜ አስቁሚያት። እሺ የቻልኩትን ሁሉ አደርጋለሁ። እኔ ችግር የለውም።
ይሄ ነበር ሀሳቤ። እኔም አንተ እንድትረበሽ ምናምን አልፈልግም፣ ግን ነገሩ መስተካከል ስላለበት ብቻ ነው።
በቃ ለዚህ ስለጠራሽ አመሰግናለሁ። ይሄ ነው።
እሺ በቃ ቻው። እና ሁሉንም ነገር እንዳያችሁት ነው። ቢኒም ተናዷል እና ማስተካከል ያለበትን ነገር ነው የነገርኩት። አብርሽም ጥፋተኛ እንደሆነ ነው የነገርኩት። እና ማስተካከል የሚችሉት ጓደኞቹ ናቸው፣ ማንም አይደለም፣ ጓደኞቹ ናቸው። እሱ በዚህ ልክ ጸጥ ያላት ከሆነ እነሱ ናቸው ትዳሩን ሊያድኑለት የሚገባውና ሌላ ምንም የምናገረው ነገር የለም። በቃ ይሄን ነበር ቢኒንም ማናገር የምፈልገው ይሄን ነበረ። እናንተንም አመሰግናለሁ።